ሰላም ጤና ይስጥልኝ የተከበራችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። የመጀመሪያው መረጃ አስደሳች መረጃ ነው። ሳውዲ አረቢያ ለምትገኙ 1440 ኢትዮጵያውያን ወደ ሀገር ቤት እንደሚገቡ ተነግሯል። በነገው ዕለትም 300ዎቹ ይገባሉ። በተመሳሳይ መልኩ እንግዲህ ቤሩት 132 እህቶቻችን ሐሙስ ዕለት ወደ ሀገር ቤት እንደሚገቡም ተነግሯል። ዝርዝር መረጃውን ማደርሳችሁ ይሆናል። ኦማን ላላችሁ የፓስፖርት ጉዳይ መረጃ አለ። እንደዚሁም UAE ላላችሁ እንግዲህ የUAE መንግስት የኮሮና ቫይረስ ክትባትን በቅርቡ መጠቀም እንደሚጀምር ተናግሯል። ያለውን ዝርዝር መረጃ ማድረሳችሁ ይሆናል። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። እንደዚሁም የደውል ምልክቷን በመንካት ሁልጊዜ የምለቃቸውን ጠቃሚ መረጃዎችን መከታተል ትችላላችሁ። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩት እንግዲህ ከሳውዲ አረቢያ ጅዳ 1440 ኢትዮጵያውያን ወደ ሀገራቸው እንደሚመለሱ ተነግሯል። ይህም በጣም የሚያስደስት መረጃ ነው። ይህንን መረጃ ያወጣው እንግዲህ የውጭ ጉዳይ ሚኒስቴር ነው ያስታወቀው። የሚኒስቴሩ ቆንስላ ጽሕፈት ቤት ጉዳዮች ዳይሬክተር ጀነራል አቶ መስፍን ገብረ ማርያም ከመስከረም 6 እስከ መስከረም 26 ቀን 2013 ዓመተ ምህረት ባለው ጊዜ ዜጎችን ከጅዳ ለመመለስ ዝግጅት መጠናቀቁንም ገልጸዋል። በዚህም እንግዲህ የፊታችን ረቡዕ ማለትም ነገ 300 ዜጎች ወደ ሀገራቸው ይመለሳሉ ብለዋል። ይህም በጣም የሚያስደስት መረጃ ነው። በቀጣይም ቀሪዎች ስደተኞቹ እንደሚመለሱ ያስታወቁት አቶ መስፍን ተመላሾቹ በህገወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያ የገቡ በእስር ቤትና በህገወጥ የስደተኞች ማቆያ ውስጥ እንደነበሩ ተናግረዋል። ዜጎቹ ወደ ሀገራቸው የሚመለሱት በሚኒስቴሩ በሳውዲ አረቢያ የኢትዮጵያ ኤምባሲ፣ በጅዳ የኢትዮጵያ ቆንስላ ጽሕፈት ቤትና የሳውዲ አረቢያ መንግስት ከዓለም አቀፍ የስደተኞች ተቋም IOM ጋር በመተባበር እንደሆነም ጠቅሷል። ባለፈው ሳምንት እንግዲህ በሳውዲ አረቢያ ሪያድ ከተማ ይኖሩ የነበሩ 147 ዜጎች ወደ ሀገራቸው መመለሳቸውን አቶ መስፍን አስታውቀዋል። እኔም እንግዲህ በተመሳሳይ መልኩ በቶም ቲዩብ መረጃ አድርሻችሁ ነበረ። 147 እህት ወንድሞቻችን ገብተዋል። Normally ግን በዛ 147 ሴቶችና ህፃናት ናቸው የገቡት። አሁን ግን normal ሁሉንም ያካተተ ጉዞ እንደሆነ ነው የተነገረው። እንግዲህ በቀጣይም በሪያድ የሚገኙ 334 ዜጎች ወደ ሀገራቸው እንደሚመለሱ ዳይሬክተር ጀነራሉ ማስታወቃቸውን እንግዲህ ኢዜአ ነው የዘገበው። በተጨማሪም እንግዲህ ሐምሌ ወር 2012 ዓ.ም በሊባኖስ መዲና ቤሩት ወደብ በደረሰው ፍንዳታ ምክንያት ችግር ላይ የወደቁ 132 ኢትዮጵያውያን የፊታችን ሐሙስ ወደ ሀገራቸው ይመለሳሉ ተብሎ እንደሚጠበቅም ገልጿል። ይህም በጣም የሚያስደስት ነው። ዜጎቹ በደረሰባቸው ችግር በመጠለያ ውስጥ የሚገኙና የትኬት ወጪያቸውን በበጎ አድራጎት ድርጅት ግለሰቦችና ቡድኖች እንደተሸፈነም ጠቁመዋል። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ይህ በጣም የሚያስደስት መረጃ ነው። ከሳውዲም እንደዚሁም ደግሞ ከቤሩትም እህቶቻችን ችግር ውስጥ ያሉት ወደ ሀገር ቤት ሲገቡ በጣም ያስደስታል። እንግዲህ ሳውዲ እንደምታውቁት በርካታ ወንድሞቻችን እህቶቻችን በእስር ቤት ውስጥ በስቃይ ነው የሚገኙት። በተደጋጋሚ እንግዲህ እኔም ሆንኩ ሌሎቻችን በአቅማችን እንዳለን ተሰሚነት እንግዲህ ድምፅ ለመሆን ሞክረናል። ይህም እንግዲህ የሚያስደስት ነው። በነገው ዕለት 300ዎቹ ይገባሉ ከሳውዲ። በተመሳሳይ መልኩ ደግሞ እንደሰማችሁት 132 እህቶቻችን ከቤሩት ይገባሉ። ትኬታቸውም የተሸፈነው በበጎ አድራጎት ድርጅቶችና እንደዚሁም በቀና ኢትዮጵያውያን ነው። ከአሜሪካ ከተለያዩ እንግዲህ ቦታዎች ብር በመላክ ነው ትኬቱን የገዙላቸው። ትኬቱን መግዛት እንደማይችሉ እንግዲህ ይታወቃል። ስራ የለም ቤሩት፣ የፍንዳታው፣ ከዛ በፊት የነበረው የኮሮና፣ ከዛ በፊት የነበረው የኢኮኖሚ crisis በጣም እህቶቻችንን ጎድቷል። ወደ ሀገር ቤትም ለመግባት አልቻሉም። አሁንም እንግዲህ ትኬቱ በቂ አይደለም። እንግዲህ እንደምታውቁት ቤሩት በርካታ በርካታ ናቸው ኢትዮጵያውያኖች ይኖራሉ ተብሎ የሚገመተው፣ በርካቶችም ናቸው። ስለዚህ ያው እንግዲህ ለሁሉም እንኳን ማዳረስ ባይቻል፣ ነገር ግን አሁን ያለው ትኬት የተገዛው በጣም ትንሽ ነው። በርካታ እህቶቻችን መመለስ ይፈልጋሉ። ነገር ግን እንግዲህ የትኬት በጣም ትልቅ ማነቆ ነው። ስለዚህ አሁንም ይህን የምትሰሙ ቀና የሆናችሁ ኢትዮጵያውያን እባካችሁ አሁንም ለእህቶቻችን መርዳታችሁን አታቁሙ። በቂ አይደለም፣ በርካቶች አሁንም ስለሚጠብቁ ነው። እሺ ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ሌላው መረጃ በኦማን ለምትገኙ ወንድሞች ፓስፖርት እንዲታደስላችሁ የሰጣችሁ በኦማን የሚገኘው የኢትዮጵያ ኤምባሲ በፌስቡክ ገጹ በርካታ የሆኑ ስም ዝርዝሮችን ለጥፏል። እየገባችሁ ስማችሁን ማየት ትችላላችሁ። በተለይ ደግሞ አንድ ወር ወይም ደግሞ 45 ቀን በፊት ፓስፖርት እንዲታደስላችሁ እየሰጣችሁ ካላችሁ በፌስቡክ ገጹ ገብታችሁ ስማችሁን ማየት ትችላላችሁ። እንግዲህ እንደ ማስታወቂያው መሰረት ከዚህ በታች ስማችሁ የተዘረዘረ ዜጎቻችን ፓስፖርታችሁ ታድሶ ስለመጣ በማንኛውም የስራ ቀንና ሰዓት በኤምባሲያችን የኢሚግሬሽን ክፍል መጥታችሁ መውሰድ ትችላላችሁ ይላል። ስለዚህ ምናልባት የማይመቻችሁ ከሆነ በሚመቻችሁ ቀን ሄዳችሁ መውሰድ ትችላላችሁ። ነገር ግን በመጀመሪያ ደረጃ ስማችሁን check ማድረጋችሁን አትርሱ። እንደዚሁም በተመሳሳይ መልኩ እንግዲህ የኢትዮጵያ ቆንስላ ጽሕፈት ቤት ጅዳ ያወጣው ማስታወቂያ አለ። በተመሳሳይ መስከረም 5 ቀን 2013 ዓ.ም አዲስ ፓስፖርት ተሰርቶ የመጣላችሁ ዜጎች የስም ዝርዝራችሁን በማየትና ተራ ቁጥራችሁን በመያዝ ቆንስላ ጽሕፈት ቤት ቢሮ ቁጥር 1 በአካል በመቅረብ ፓስፖርታችሁን መውሰድ የምትችሉ መሆኑን ቆንስላ ጽሕፈት ቤቱ ያሳውቃል ይላል። ስለዚህም እንደዚሁ ሳውዲ ያላችሁ፣ ጅዳ ያላችሁ ሄዳችሁ ቆንስላ ጽሕፈት ቤት መረጃውን ፓስፖርታችሁን መውሰድ ትችላላችሁ ማለት ነው። እንግዲህ እንደዚህ አይነት የፓስፖርት እድሳት የተመሳሰሉትን ሁሉንም መረጃዎች ሳልንቅ ወደ እናንተ ማድረሳችሁ ዋናው ምክንያት በማዳም ቤት እና በተለያየ መልኩ ያሉ እህቶች ይህንን መረጃ ሳይሰሙት ሊያልፋቸው ስለሚችል ነው። ለእያንዳንዱ ኤምባሲ እየደወለ ፓስፖርት መጥቶልሃል ናና ውሰድ ላይሉ ይችላሉ። ስለዚህ ስልክ ላይሰራ ይችላል፣ ኤምባሲ ላይ ደውል ይችላል። ስለዚህ እንደዚህ አይነት information ኦችን ማድረስ መልካምነት ነው። እናንተም share በማድረግ እንግዲህ መረጃውን አድርሷቸው። በመጨረሻም እንግዲህ በ UAE ለምትኖሩ እህት ወንድሞች መልካም ዜና የተባለ ነው። እንግዲህ ሰሞኑን የ UAE መንግስት በ breaking news ወይም ደግሞ በሰበር ዜና በታላላቅ የሆኑ ሚዲያዎች እንደ ካሊጅ ታይምስ፣ ገልፍ ኒውስ እና ሌሎችም በርካቶች የዘገቡት ዘገባ ነው። ይህም እንግዲህ የኮሮና ቫይረስ ክትባትን መስጠት እንደምትጀምር ነው የተነገረው፣ መድኃኒት ማለት ነው። እንግዲህ የኮሮና ቫይረስ መድኃኒት በሙከራ ላይ ነው ያለው። እንደምታውቁት በሩሲያ፣ በአሜሪካም፣ በቻይና እንደዚሁም በእንግሊዝ በተለያየ አገሮች እንግዲህ successful የተባለ ወይም ደግሞ ስኬታማ የተባለ ሙከራዎች እየተደረገ ነው። ይህም እንግዲህ ከነሱ ውስጥ እንዳንዱ በጣም ስኬታማ የሆነ ሙከራ እየተደረገበት ለአራት ጊዜ በጣም በጥሩ ሁኔታ እያለፈ እያለፈ የመጣ ነው። ስለዚህም አሁን ተግባራዊ ማድረግ እንደሚጀምሩ ተነግሯል። ይህም እንግዲህ ተግባራዊ የሚደረገው እነማን ላይ ነው ካለን የመጀመሪያ front ላይ ያሉትን ነው፣ ወይም ደግሞ በቅድሚያ ለበሽታው ይጋለጣሉ ተብሎ የሚታሰቡ አካላትን ነው። ይህም እንግዲህ ቀጥታ contact ወይም ደግሞ ግንኙነት ያላቸው ከበሽተኞች ጋር እንደሚታወቀው ዶክተሮች ናቸው። ስለዚህ ለዶክተሮች መጀመሪያ መድኃኒቱ ወይም ክትባቱ ይሰጣቸዋል። ከዶክተሮች ጋር አብሮ ያው ነርስ ወይም ደግሞ አጠቃላይ የሆስፒታል staff ኦች ማለት ነው። ከዛ ጎን ለጎን እንግዲህ ፖሊሶች ናቸው። ፖሊሶችም እንግዲህ እንደምታውቁት በርካታ የሆነ ከሰው ጋር ይገናኛሉ። እንደዚሁም ከበሽተኞቹን ጋር የመገናኘት እድላቸው ከፍተኛ ስለሆነ ለፖሊሶች ይሰጣል ተብሏል። ስለዚህም ውድ የቶም ቲዩብ ቤተሰቦች በ UAE ውስጥ ወይም ዱባይ፣ አቡዳቢ በአጠቃላይ የምትኖሩ ይህ መልካም ዜና ነው። ለዶክተሮች፣ ለነርሶች፣ ለፖሊሶች እንደዚሁም ለአጠቃላይ የሆስፒታል staff ኦች ይህ መድኃኒት ወይም ደግሞ ክትባት ይሰጣል ተብሏል። ከዛ በኋላ እንግዲህ ለ normal ህብረተሰቡ ወይም ለነዋሪው ለአጠቃላይ መድኃኒቱ successful ወይም ደግሞ ስኬታማ ሆኖ በ WHO ሲረጋገጥና ለህብረተሰቡ መቅረብ ያለበት ደረጃ ሲደርስ ደግሞ ለሁሉም ህብረተሰብ እንደሚሰጡ ነው የተናገሩት። ይህ መልካም ዜና ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ የዛሬ መረጃዎች እነዚህ ይመስላሉ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። በሌላ ቪዲዮ በሌላ መረጃ እመለሳለሁ። ቪዲዮን like ማድረጋችሁን አትርሱ። እንግዲህ ሁልጊዜ እንደምለው like ስታደርጉት መረጃውን ለሌሎች ይደርሳል። ስለዚህ like፣ share ማድረጋችሁን አትርሱ። በሌላ መረጃ እመለሳለሁ። አመሰግናለሁ።